ሰላም ሰላም፣ እንዴት ናችሁ? እንኳን ወደ ውሃ ማር ቻናል በሰላም መጣችሁ። ስለመጣችሁ እጅግ በጣም አመሰግናለሁ። ዛሬ የጭን ቁስል የተሰኘውን እውነተኛ ታሪክ ይዤላችሁ መጥቻለሁ። የብዙዎቻችንን ጓዳ የሚፈትሽ፣ በቀላሉ የማይረሳ አሳዛኝና ልብ ሰቃይ ታሪክ ነው። እንደምትማሩበት ተስፋ አደርጋለሁ። አብራችሁኝ ቆዩ። የጭን ቁስል። ሁሌም በአእምሮዬ ውስጥ የሚመላለስ አንድ ነገር ነበር። ሰው ከስኬት ብቻ ነው የሚማረው የሚል ጥያቄ። ታሪኬን የነገርኳቸው ብዙ ሰዎች ፊልም ሊሆን እንደሚችል ነገሩኝ። ከዛን ጊዜ በኋላ በበኩሌ ላደርገው የሚገባኝን አስተዋጽኦ ፍለጋ ባዘንኩ። የኔን የውድቀት ታሪክ ለሌሎች ከማካፈል የዘለለ ነገር አልታየኝም። ምናልባት ይህ መጽሐፍ በሌሎች እህቶቼ ላይ የተፈጸሙ ጥቃቶችን ለአደባባይ ለማውጣት ምክንያት ይሆናል። ምናልባት ጥቂት ሰዎች የኔን መሳይ ስህተት እንዳይፈጽሙ ይረዳቸዋል። ምናልባት ጥቂት ወንዶች በሴቶች ላይ የሚፈጽሙት ጥቃት እንዲቆም ይረዳ ይሆናል። ብዙ ምናልባቶች። እናም የተጠራቀሙት ብዙ ምናልባቶች ይህን መጽሐፍ ወለዱ። በተለይ ሴት እህቶቼ መጽሐፉን አንብባችሁ እንድታዝኑብኝ፣ አንገታችሁን ደፍታችሁ ከንፈራችሁን እየመጠጣችሁ እንድታለቅሱብኝ፣ ጣታችሁን እንድትጠቁሙብኝ አልፈልግም። ይልቅ ፈጠን በሉና ተማሩብኝ። እኔ ማንነትን ፍለጋ ስጓዝ የደረሱብኝ ፈተናዎች ሁሉ በብዙ እህቶቼ ላይ የደረሱና የሚደርሱ ናቸው። በሕይወት ውስጥ የሚገጥሟችሁን መሰናክሎች በድል እንድታሸንፉ ነው ታሪኬን ገበናዬን ለአደባባይ ማውጣቴ። ዛሬ ላይ ሆኜ ከእናቴ ማህፀን ስወጣ ጀምሮ አንድ ኃይል ጽፎ ያዘጋጀውን ተውኔት እየወደቅኩ እየተነሳው መጫወት በመቻሌ እግዚአብሔርን አመሰግነዋለሁ። መጽሐፉ እጅግ በሚገርም ልብ ሰቀላ አስደናቂ አቀራረብ ጽፎ የኔን ታሪክ እንዲያጓጊ ነው እንዲህ እስክል ድረስ በግምት ውስጥ ለከተተኝ ደራሲ ተክሉ ጥላሁን የማመሰግንበት አንዳች ቃል እንደሌለኝ ለመግለጽ እወዳለሁ። በችግሮቼ ሁሉ ከጎኔ በመሆን ብርታት ለሆነኝ አትላንታ ለሚኖረው ሸዋንግዛው ተረፈ፣ እንዲሁም ታሪኬን በቅርብ በማወቃቸው ድጋፋቸው ላልተለየኝ ቴዎድሮስ ሀብተ ማርያም፣ ቤተልሔም በቀለ እና በችግሮቼ ሁሉ ድጋፋቸውን ብርታት ለሆነኝ ሁሉ ጥልቅ የሆነ ልባዊ ምስጋናዬን የምገልጸው በእግዚአብሔር ሀሳባችሁ እንዲሞላ በመመኘት ነው። ሰናይት ብርሃኑ። ቅድመ ታሪክ። ዜናውን ስንሰማ ሁላችንም ደነገጥን። እኔ ግን መብረቅ የመታኝ ያህል ቀጥ ሰጥ ብዬ ነበር የደረኩት። ሰው ድንገት ቤት፣ ንብረት፣ ዘመድ አዝማድህን አለፍ ሲልም ራስህን ጥለህ በማታውቃት ባዕድ ዓለም ላይ ብቻህን ትተወዋለህ ቢባል የሚሰማውን ስሜት ምን ሊሆን ይችላል? ከየት እንደመጣው የማላውቀው አንሶ ወደ መጣሽበት ተመለሺ፣ አምባው ከዚህ በኋላ ሊያስተናግድሽ አይፈልግም ስባል እንዴት መብረቅ የመታኝ ያህል አልደነግጥ? ያኔ ነው በእንቅርት ላይ ጆሮ ደግፍ የሚለው ብሂል የገባኝ። እናትና አባቴ አልፎ ለስም እንኳን የሁለት ሶስት ቤት ዘመድ የማውቀውና በውሸት ዓለም ውስጥ እየኖርኩ መሆኑ የተገለጸልኝ ወቅት ላይ ቢያንስ መንግስት እንኳን ቤተሰቤ ይሆናል ብዬ ልጽናናበት እንዳልችል አምባው ሊበትነን መሆኑን ስሰማ እንዴት በእንቅርት ላይ አይሆንብኝ። ማንነቱን የማያውቅ ምን መሆን እንዳለበት ውሉ የጠፋው የኔ አይነት ሰው እርግጠኛ ነኝ መጀመሪያ የሚያደርገው ማን መሆኑን ማወቅ ነው። ማንነት ምንም ከመሆን ይበልጣልና እኔ ያደረግኩት ይህንኑ ነበር። ያሳደገኝ ሕፃናት አምባ ስለ እኔ ያለውን ፋይል እንዲያሳየኝ ጠይቄ ተፈቀደልኝ። ፋይሉ የያዘው ግን ለማንነቴ እምብዛም ጠቀሜታ የሌላቸውን ትርኪ ምርኪ ነገሮች ነበር። ሕፃን ሙሉ ጎጃም ብርሃኑ፣ ከቀጨኔ ሕፃናት ማሳደጊያ መጣች ብሎ ለምወዳቸው ነገሮች ባህሪያቶቼን ይዘረዝራል። ቢያንስ ከየት እንደመጣው የሚገልጽ ፍንጭ አለኝና እዛ ብሄድ እድል በቀኟ እንደምትጠብቀኝ አምኜ ገሰገስኩኝ። ቀጨኔ ሕፃናት ማሳደጊያ በረዣዥም ዛፎች በተከበበ ግቢ ሴት ልጆች ብቻ የሚያድጉበት ቦታ ነው። እንደገባው ተሰብስበው ከቆሙት ሞግዚቶች አንዷ ትኩር ብላ ስታይኝ ቆየችና እየጮኸች ልጄ፣ ራሷ ልጄ ነች። ወዴት እያመለከተች እንደሆነ ለማወቅ ስገላመጥ ከኔ ሌላ ማንም የለም። ደነገጥኩ። ስንት ዓመት ስታመምበት የነበረው፣ ስንት ጊዜ ስሰቃይበት የነበረው እናትን መፈለግ ይህን ያህል ቀላል ኖሯል ብዬ አሰብኩኝ። ይሁንና ለረዥም ዓመታት በስመ እናትና አባት የተሰጡኝ አሳዳጊዎቼ ወይም እንደ ልጃቸው አልተቀበሉኝ፣ ወይ ቤተሰቦቼን ቀደም ብዬ እንዳፈላልግ በቂ ምንጭ አልሰጡኝ። እነሱ ናቸው ሕይወቴን የጭን ቁስል ያደረጉት እነሱ ናቸው። በዚህ ሰዓት ስላለፈ ነገር ማሰቡ ትርጉም አልነበረውም። እንኳን እናቴን አገኘኋት። እንዴ አታዩም? አይኗን ተመልከቱ ራሷ ናት ስትል አጠገቧ ያሉት እንድትረጋጋ ሲያርጓት አንድ ክፍል ሆና ታለቅስ ጀመር። አብረዋት ከነበሩ ሴቶች አንዷ ስምሽ ማን ነው አለችኝ። ስሜን ስነግራት አንድ ክፍል ውስጥ ሆና የምታለቅሰው ሴትዮ አላልኳችሁም ስትል ሮጣ መታ ተጠመጠመችብኝ። ሰውነቴ ሲንቀጠቀጥ የእናት ፍቅር ማግኘት ልቤን ሲሰውረው እንደገና ተምጦ የመወለድ ያህል ሐሴት ውስጥ ሲከተኝ ያለውን ስሜት ማጣጣሙ ራሱ ልዩ ሕይወት ሆነልኝ። በስሜት ማዕበል ውስጥ እየተንሳፈፍኩ ቢሆንም የተጠመጠምኩባት እናቴን መጠየቅ ያለብኝ አንድ ከንካይ ጥያቄ ውስጤን መብላት ሲጀምር ቀስ ብዬ አነሳሁት። እናቴ ነሽ እንዴ? ምክንያቱም እቅፏ ውስጥ ሆኜ አስብ የነበረው እንዴት ከቀጨኔ ሕፃናት ማሳደጊያ ወደ አምባው ስላክ ዝም ትላለች? እዚሁ አጠገቧ ልታሳድገኝ ትችል አልነበር ወይ የሚለው ጥያቄ ነበር። ውይ አለች ወይዘሮ መሰሉ የተጠመጠምኩባት ሴት። ረዘም ያለ ቁመት ያላት ብትሆንም ሞላ ባለው ሰውነቷ አማካኝ መካከለኛን የምትመስለው የቀይ ዳማ ስትሆን ወገብ ላይ ያዝ በሚያደርግ ላስቲክ የተሰፋና ከታች ሽንሽን የሆነ ቀሚስ ከነጠላ ጋር ለብሳለች። ውይ እናትሽ መታ አትጠይቅሽም እንዴ አለችኝ። ደሜ በቅጽበት ሲንተከተክ ይታወቀኛል። ብቻ ከቅፏ ተመንጭቄ ወጥቼ ጥያት ወደ ማህደሩ ክፍሉ አመራው። የማህደሩ ሰራተኞች ፋይሌን ለማየት እንደምፈልግ እንዲተባበሩኝ ስጠይቀው ክልክል ነው ሲል ደረቀብኝ። ብዙ ታዳጊዎች የቤተሰቦቻቸውን ታሪክ ለማወቅ ፈልገው ፋይል ባዩ ጊዜ የታመሙ እንዳሉ ሰምቻለሁ። መከልከሉ ከዚህ የተነሳ ሊሆን እንደሚችል ግልጽ ነው። አስታውሳለሁ፣ አንድ ታዳጊ የቤተሰቦቿን ፋይል ስትመለከት ቤተሰቡ በሙሉ በእሳት አደጋ እንዳለቀ፣ ሰዎች ተሯሩጠውና ተቀባብለው ካዳኗት በኋላ ሕፃናት አምባ መግባቷን አንብባ በመታመሟ ተኝታ ስትሰቃይ ከቆየች በኋላ ለሞት መዳረጓን ሰምቻለሁ። እንዲህ ያሉ አስደንጋጭ ክስተቶች ስላሉ እምቢታው በመጠኑም ቢሆን ተቀባይነት ያለው ምክንያት ሊሆን ቢችልም ለእኔ ግን ያለው እውነታ አውቆ መገላገሉ ትልቅ እረፍት ነበርና ልመናዬን ቀጠልኩበት። እባክህ በእኔ ቦታ እየው እስቲ፣ እናትና አባት ዘር ማንዘርህን ሳታውቅ መኖር አይከብድም? እና ምን አድርግ ትይኛለሽ? ፋይሌን አሳየኝ። ክልክል ነው አልኩሽ እኮ። እናስ በቃ በማንነቴን ሳላቅ ልሙት? ራሴን ሄጄ ላጥፋ?
ምን አለ በአንተ ላይ የሆነ ያህል ብታስበው። ቀናነቱ ካለህ እኮ ምንም ማለት አይደለም። እባክህ በፈጠረህ አምላክ። ሳለቅስ ደረስኩ። ፊቴን በትኩረት አጠናውና እሺ ለማንኛውም አለኝ። ከልመናዬ ብዛት ተሰላችቶ አምባ ማደጌን የሚገልጽ ወረቀት ካመጣው ሊያሳየኝ እንደሚችል ነግሮኝ ወጣሁ። ግቢውን ለቅቄ ከወጣው ዘዋይ ተመልሼ ከሄድኩኝ በኋላ ግን ወይዘሮ መሰሉ እናትሽ መታ አትጠይቅሽም እንዴ ብላ የጠየቀችኝ ጥያቄ ላይ ትኩረት አድርጌ ስለ እናቴ የምታውቀው ነገር ካለ እንዳልጠየቅኳት አስቤ ተበሳጨው። ከአምባው የተጻፈልኝን ወረቀት ይዤ ስመለስ ግን ሁለት ተስፋ ይዤ ነበር። እንደገባው ወይዘሮ መሰሉ ከስራ ውጪ መሆኗን ሰምቼ አንደኛውን ውሃ እንደበላው በማሰብ በተለይ ተመዝግቦ ያለውን መረጃ ለማየት እንደጓጓው ወደ ማህደር ክፍሏ አመራው። የተሰጠኝ ፋይል እጄ ላይ ሳደርገው የዓለምን ምስጢር ሁሉ ገልጬ የምመለከትበት ያህል ነበር የተሰማኝ። አሁን ከፍቼ በማይበት ቅጽበት ከየት እንደመጣው ማን እንደሆንኩ አውቃለሁ ስል አሰብኩና በፈገግታ ተሞልቼ ከፈትኩት። አራት ጥቁር ያለ የህፃናት ልጅ ፎቶ ተደርድሯል። የኔው ነው። ፋይሉ ላይ የተጻፈውን ድጋሚ አነበብኩት። ፊቴ እንደ ጥቁር ዳመና ይጋገር ጀመር። ፋይሉ ላይ የሰፈረው እንዲህ የሚል ነበር። ሕፃን ሰናይት ከፎቶ በቀር መረጃ የላትም። ክፍል 1 አምባ። በ2400 ሄክታር 105 ጋሻ መሬት ላይ ከአብያታ ሐይቅ፣ ከሌንጫ ተራራ፣ ከሻላ ሐይቅ በስተምዕራብ የአላባን ተራራ ተንተርሶ ከዚሁ ተራራ መንጭቆ በሰሜንና በስተምስራቅ እያካለለ ወደ ደቡብ ዞሮ ሻላ ሐይቅ በሚገባው በጂዲዮ ወንዝ የታጠረው አምባ የአርሲን ሐይቆችና ቡታጅራን እንዲሁም የሶዶ ተራራን ማማተር በሚቻልበት ስፍራ ላይ እንደ አረንጓዴ ስጋጃ ተነጥፎ ይገኛል። የቀድሞ አብዮታዊ ኢትዮጵያ ሕፃናት አምባ የሁሉ አላጌ ግብርና ቴክኒክና ሙያ ኮሌጅ። አምባ በቁሙ ሲታይ ሕዝብ ያለበት የሚመስለው ፍቺ ይይዛል። ይኸውም አም በዕብራይስጥ ሲሆን ባ በግዕዝ ያለበት ማለት ነው። በሌላ ትርጉሙ ደግሞ ሰው ቀድሞ ለመንደር የሚመርጠው ተራራማ ስፍራ ስለነበር ተራራ የሚለው ትርጓሜ እንደሚይዝ የደስታ ተክለወልድ መዝገበ ቃላት ያስነብባል። የቀድሞ ስራዎች እነዚህ ከፍተኛ ስፍራዎችን ይመርጡ የነበረው ራሳቸውን ከወራሪ ጠላት ለመከላከል አመቺ ሆኖ ስለሚያገኙት ነበር። በተራራ ላይ የሚገኙ የሕዝብ መኖሪያዎች ወይም መንደሮችን ለማስተዳደር የሚሾመው ሰውም አምባ ራሱ በዓለም ባለ አምባ ራስ ተብሎ ሲጠራ ኖሯል። እንዲያውም አምባ በግዕዝ አገር ይባላል። ምናልባት ይሄ የሆነው ለተራራው የቀድሞ ሰው አገሩ ያችው በሚኖርባት አምባ ሆኗ ስለምትታየው ከዚያ ከሚታየው አድማስ አልፎ ያለውን የአገር ክፍል አገሩ አይቆጥርም ስለነበር ይመስለኛል። ቀድሞ አንድ አካባቢ ለመኖሪያ የሚመረጥበት አንድ ትልቅ መለኪያ ጠላትን ለመከላከል በተፈጥሮ የምሽግነት ጸባይ ገዢ መሬት ያለው ስለነበር የአምባ የመጀመሪያ ትርጉሙ ተራራ ወይም በተራራማ ስፍራ የሚገኙ መንደሮች መሆኑ አያስደንቅም። እርግጥ ከበስተ ኋላ ደገኞች ኢትዮጵያን በረባዳ በሸለቆና በሜዳ የሰሯቸው መንደሮች አምባ መባላቸው አልቀረምና ዛሬ አምባ መንደር ወይም የመንደሮች የወል ስም ሆኖ ይገኛል። በመሬት ጥናት ሊቃውንት እንደሚነገረው የአብያተ፣ የሾላ፣ የላንጋኖ፣ የዝዋይ ሐይቆች በአንድ ወቅት አንድ ሰፊ ሐይቅ የነበሩበት ጊዜ ደሴት በነበሩበት ቦታዎች ዛሬ አልፎ አልፎ የሚታዩ የአላጌና የአካባቢዋ ኮረብቶች ሆነው ይገኛሉ። ረዥም ዕድሜ ያላቸው የግራር፣ የሾላ፣ የዋርካ ዛፎች አምባውን ተጨማሪ ውበት አጎናጽፈውታል። በሺዶ ወንዝ ረግራጋማ ሸለቆዎች ለምለሙ ፊላ እጅግ ብሎ ይታያል። ከአብያታ ከሻላ ሐይቅ እየመጡ በአላጌ ደን ውስጥ የሚንሸራሸሩት ልዩ ልዩ አዕዋፍ ጣዕመ ዜማ የመስማት የተለመደ ነው። ከርከሮ፣ ቀበሮ፣ ጥንቸል፣ አነር፣ አቦ ሸማኔ፣ አጋዘን፣ ሸለምጥማጥ፣ ሌሎችም አራዊቶች ቀኑ ቦታውን ለምሽት በሚለቅበት ወቅት ከየጫካው ይወጣሉ። በጨለማ ጊዜም የመኪና ወይም የእጅ ባትሪ እያበራ የሚሄድ ተጓዥ ከተለያዩ የአራዊት አይኖች ጋር ይገጣጠማል። እናም አምባውን አስደናቂ የሚያደርገው የአራዊት ሰዎች ሳይፈሩ የሚኖሩበት ቦታ መሆኑ ጭምር ነው። ሁሌም ታዲያ እኔን የሚያስገርመኝ ነገር ቢኖር የአምባው በአጭር ጊዜ መመስረት ነው። አጃይብ ያሰኛል። የመጀመሪያው የህፃናት አምባ በአጭር ጊዜ ውስጥ እንዲቋቋም የቀድሞ የኢትዮጵያ ፕሬዝዳንት የነበረው ጓድ መንግስቱ ኃይለማርያም ትዕዛዝ ከሰጠ በኋላ በትዕዛዙ መሰረት ሰራተኞች ማህበራዊ ጉዳይ ሚኒስቴር ትዕዛዙን በመቀበል አግባብ ባላቸው የመንግስት ድርጅቶች መመሪያውን አስተላለፈና በተደረገው ጥናት በስምጥ ሸለቆ፣ በሐይቆች፣ ቡታጅራ አውራጃ፣ በአላባ ቆሊቶ ወረዳ ከአብያታና ከሻላ ሐይቆች የምዕራብ ወደ ሻላ ሐይቅ በሚገባ ጂዶ በተሰኘ ወንዝ በተከበበ አላጌ በተባለ በደን የተሸፈነ ኮረብታማ መያዝ ላይ የአጥኚው ቡድን ዓይን አረፈ። ቦታውን ተዘዋውሮ ያየው ጓድ መንግስቱ ኃይለማርያም በሰጠው መመሪያ መሰረት 4000 የሚደርሱ ባለሙያዎች ሰራተኞች ለስራው ተሰማሩ። አምባው የኮንስትራክሽን ስራ ከአዲስ አበባ ሻሸመኔ በሚወስደው አውራ ጎዳና በ185 ኪሎ ሜትር ርቀት ላይ ከምትገኘው ከቡልቡላ ከተማ ወደ ሚቶ የሚያመራውን የበጋ መንገድ ክረምት ከበጋ በሚያገለግልበት መልክ የኢትዮጵያ ኮንስትራክሽን ባለስልጣን ትራክተሮች፣ ቡልደዘሮች በመጥረግና በመደልደል ጀመሩት። ይህም ተጠርጎ በተሻሻለ መልክ ተሰርቶ እንዳበቃ ለአምባው ስራ ወደ ተመረጠው ስፍራ ወደ አላጌ የሚገነጠለው 5 ኪሎ ሜትር መንገድ ስራ ቀጠለ። በዚህ መንገድ ስራ ከምንጣሮ ሌላ የጂዶን ወንዝ የሚያቋርጥ 25 ሜትር ድልድይ ተሰራ። ይህን ድልድይ አላጌን ሀፍረቷን፣ ስበቷን፣ ድንግል መሬትነቷን፣ ክብረ ልማቷን ብብቷን ከፍታ የህፃን ህፃናት አቃፊ ብብትን ማዕፀን እንድትሆን አደረጋት። ከመመረጥ ከመታጨት አልፋ በኢትዮጵያ ብቻ ሳይሆን በአፍሪካም አህጉር የመጀመሪያው አዲስ አይነት አምባ ለመሆን የሚያበቃ ሁሉ ለመቀበል በሯን ወለል አርጋ ከፈተች። የአምባው ፕሮጀክት አፈጻጸም ጥናት ከመንገዱ ስራ ጎን በጥቂት ወራት ውስጥ ተከናወነ። የዘማቾቹ ባለሙያ ሰራተኞች ድንኳን፣ መንገድ ጠራጊው፣ ትራክተር፣ ቡልዶዘር የተተከለ የደጅነት ወደ አላጌ ተጠጋ። ጂዶን ተሻግሮ አላጌን አስገብሮ ጥርብ ድንጋይ ኖራ፣ ሲሚንቶ፣ አሸዋ፣ ቆርቆሮ፣ ሚስማር፣ ሌላውንም ለህንፃ ስራ ተፈላጊ ተንቀሳቃሽ የማይንቀሳቀስ መሳሪያ ወደዚያ ይጋዝ ጀመር። ለህንፃዎቹ ግንባታ 600 ሄክታር 15 ጋሻ፣ ለእርሻ 1000 ሄክታር 25 ጋሻ፣ ለአትክልት ለፍራፍሬ ለመስኖ 600 ሄክታር 15 ጋሻ፣ ለሰው ሰራሽ ወይም ለአፈር ግድብ ለውስጥ መጋቢ መንገዶች አደን ልማት 1200 ሄክታር 30 ጋሻ መሬት ተከለለ፣ ተቀየሰ፣ ተሸነሸነ። ከልደት እስከ 6 ዓመት ዕድሜ ላላቸው 1300 ጨቅላ ህጻናት ሁለት መንደሮች ከ7 ዓመት እስከ 14 ዓመት የሚሆናቸው 3750 አዳጊ ህጻናት እያንዳንዳቸው 1250 ህጻናት የሚይዝ ሶስት መንደሮች ለመስራት ታቀደ። በእቅዱ መሰረት የታነጹ ሶስት የመንደሮች እያንዳንዳቸው ሁለገብ አዳራሽ፣ የመኝታ ህንፃዎች፣ የእናቶች አባቶች፣ ሞግዚቶች መኝታ ክፍሎች፣ የልብስ ማጠቢያ ክፍሎች፣ መጸዳጃ ቤቶች፣ ትምህርት ቤት ህንፃዎች፣ ዘመናዊ የንብ ርቢ ጣቢያዎች፣ የዶሮ ርቢ ጣቢያዎች፣ በመስኖ የሚለሙ የአትክልት ፍራፍሬ እርሻዎች፣ የየመንደሩ የአስተዳዳሪና የሌሎች የመንደሩ አባላት ቢሮዎች ወዘተ በተፋፋመው የ16 ወር ዘመቻ ተሰርተው ተዘጋጅተው ለአገልግሎት በቁ። ህፃናቱ በተግባር እየተሳተፉ የሚማሩባቸው ሌሎች ቦታዎችም ተጠናቀቁ። በበጋ ወራት ለአትክልትና ፍራፍሬ ልማት ከጂዶ ወንዝ በመጥለፍ ከአንድ 700,000 ሜትር ኩብ የሚይዝ 20 ሄክታር ኩሬና ወደ ወንዙ የሚገባ የዝናብ ውሃ በመጥለፍ የአፈር ግድቦች ተሰሩ። ህፃናቱ የወተት ፍጆታ ለማሟላት የወተት ርቢ ጣቢያ ተቋቋመ። አንድ የ2500 አሳማ ርቢ ጣቢያ ተጠናቀቀ። ለአምባው የተማከለ የመሰረተ ልማት አገልግሎት በዚሁ አጭር ጊዜ ውስጥ ተዘረጋ። አምስቱ መንደሮች እርስ በራሳቸው ከልዩ ልዩ የልማት ተቋሞች የጠቅላላ አገልግሎቶች ከሌሎች ጋር የሚያገናኝ 23 ኪሎ ሜትር የውስጥ ለውስጥ መንገድ ተዘረጋ። በሌላ በኩል በዚሁ የ16 ወራት ዘመቻ የህንፃ ኮንስትራክሽን ባለሙያዎች ለህፃናቱ፣ ለሰራተኞች ሁለት ክሊኒኮች፣ ለአምባው ህብረተሰብ የሚያገለግሉ የማዕከላዊ አስተዳደር ቢሮዎች፣ የችርቻሮ ሱቅ፣ የእንግዳ ማረፊያ ቤቶች፣ የሰራተኞች መኖሪያ ቁጠባ ቤቶች፣ የዕደ ጥበባት ማዕከልና የቤንዚን ማደያ ሰርተው አስረከቡ። የኢትዮጵያ ኤሌክትሪክ መብራት ኃይል ባለስልጣን ባለሙያዎችም 60 ኪሎ ሜትር የኤሌክትሪክ መስመር ከአዳሚ ቱሉ ወደ አምባው በመዘርጋታቸው በላይ 14 ኪሎ ሜትር በውስጥ የማሰራጫ ዘረጉ። የመሰረተ ልማት ስራ በዚሁ አላበቃም። የውሃ ኮንስትራክሽን ባለስልጣን ባለሙያዎች የአምባውን ህብረተሰብ የውሃ ፍላጎት ለማሟላት ስድስት የውሃ ጉድጓዶች አስቆፈሩ። የምንጭ ውሃ ከ8 ኪሎ ሜትር ርቀት ወደ አምባው የሚስብ በየመንደሩ የሚያሰራጭ 14 ኪሎ ሜትር የውሃ ቧንቧ መስመር ዘረጉ። እያንዳንዳቸው 100,000 ሊትር የሚይዙ የሁለት የውሃ ማጠራቀሚያ ጋኖች ተከሉ። የውሃ ኮንስትራክሽን ባለስልጣን ባለሙያዎች በዚሁ በተረፈ በክረምት ወራት የጂዶን ወንዝ ሞልቶ ሲጎርፍ ወደ አምባው ሰብሮ እንዳይገባ መከላከያ 4 ኪሎ ሜትር የአፈር ክትር ከተሩ። በአጭር ጊዜ መጠናቀቁ ትልቅነቱን በተመለከተ የሚወራው እንዳለ ሆኖ ግን ህፃናቱ ወደ ተቋሙ ተወስደው ቢያድጉ ከቤተሰቦቻቸው ከማህበረሰቡ በመለየታቸው ምክንያት ሊደርስባቸው ስለሚችለው ተጽዕኖ ባለሙያዎች ሲቀርቡ የምንሰማው አስተያየት እውነት በእውኑ የተጤነ እንዳልሆነ ይሰማኛል። አሁን ሳስበው ያኔ ተቋሙን ለመገንባት የነበረው ሩጫ እነዚህን ጉዳዮች በጥልቀት ከማጤን ባለማስቻሉ እኛ በአምባው በነበርንበት ጊዜ እንኳን ለምንፈጥራቸው ችግሮች ሁሉ አስተዋጽኦ ያደረገ ይመስለኛል። እኔም በግዙፍነቱ ብዙ ስለሚወራበት አምባ ውስጥ ያደግኩ ነፍስ ሳላቅ ነበረ። መጀመሪያ ወደ አምባው የገባሁት አራስ ሆኜ ነው። አምባው መጠንከር እንዳለብኝ በማመኑ ወደ ላከኝ ቀጨኔ ህፃናት ማሳደጊያ ይመልሰኛል። እዛም ከ10 ታዳጊ ህፃናት አንድ ሞግዚት ነበር የሚመደበው እና እኔ ሞግዚት ወይዘሮ መሰሉ የምትባል መሀን ሴት ነበረች። ስለ ማንነቴ ለማጣራት ሲሄድ ልጄ ራሷ ልጄ ብላ የተጠመጠመችብኝ እናትሽ መታ አትጠይቅሽም ወይ ብላ ስትለኝ ገፍቻት ከሄድኩኝ በኋላ ተመልሼ ሲሄድ ባላገኛትም ከረዥም ጊዜ በኋላ ነፍሱን ይማርና አለባቸው ተካ ያለብኝን ጭንቀትና ስቃይ ስለሚያውቅ ቤተሰቦቼን በማፈላለጉ ላይ እሱ ተጨመረበትና ወይዘሮ መሰሉን ስጠይቃት የምታውቀውን ነገረችው። ወይዘሮ መሰሉ ሞግዚቴ ከመሆኗ በላይ የራሷ ልጅ አድርጋ ልታሳድገኝ ትሻ ነበር። ያኔ ለክትባት ይዛኝ ስትሄድ ስሜን አታውቀውም ነበር። ስትጠየቅም ሙሉ ጎጃም ብርሃኑ ብላ ታስመዘግበኛለች።
የአባቴ ስም በባሏ ስም፣ የአያቴ ስም ደግሞ በባሏ ወንድም ስም ነው ያደረገችው። እስከ 1990 ዓመተ ምህረት ድረስ እኔ ትልቅ ተስፋ የነበረው በአባቴ ስም ማን መሆኔን አፈላልጋለሁ የሚል ነበር። ከስሜ በመነሳት ጎጃሜ ነኝ እል ነበር። አለባቸው ተካ ከወይዘሮ መሰሉ ጋር በስልክ የተነጋገሩትን ይህን እውነታ ከነገረኝ፣ ፋይሌ ላይ ህፃን ሰናይት ከፎቶዋ በስተቀር ማስረጃ የላትም የሚለውን ካየሁ በኋላ ተስፋዬ ሁሉ ተሟጠጠ። አንዳንዴ እንዲያው እንደ ሳር ከመሬት በቅዬ ተገኘው ይሆን ስላስባለሁ። ይህን እንዳላምን ደግሞ ወይዘሮ መሰሉ እናት ወደ አምባው ከመሄዷ በፊት ተደብቃ እየመጣች ታያት ነበር ብለው ላለባቸው ነግራቸዋለች። ማን ትሁን ምን፣ ትክክለኛ የእናቴ ትሁን አትሁን የምታውቀው ነገር ያለ አይመስለኝም። ይህን እንኳን አጥርቼ አላቅም። ካለቤ ጋር በስልክ ሲያወሩ ከገለጸችው ነገር በላይ የምታውቀው ነገር እንደሌለ፣ ለማንኛውም ቤቷ ብቅ ብሎ ለመጫወት ቀጠሮ ይዘው በዕለቱ ሲሄድ የደረሰው ወይዘሮ መሰሉ ሰልስት ላይ ነበር። 3 ዓመት ሲሞላኝ ወደ አምባው እንድመለስ ተደረግኩ። ጥቅምት 16 ቀን 1977 ገባች ነው የሚለው። አምባው ስንገባ የራሳቸው የሚሞሉልን ጊዜ ልክ እንደ እድሜያችን ይቆጠርና ልደት የምናከብረው በገባንበት ቀን ነው። በተለይ ቤተሰብ መጥቶ የማይጠይቀን እንዳይሰማን በማለት ይመስለኛል። ለልደታችን ከረሜላ ተገዝቶልን ሽርሽር ተወስደን እንክብካቤ ይደረግልናል። ያኔ ሞቅ ደመቅ ባለ የደስታ ባህር እንሳፈፋለን። ወደ አምባው ስገባ መጀመሪያ መስከረም 2 የሚባለው መንደር ነው የገባሁት። መስከረም 2 እና ሰብለ አብዮት ተብለው የሚጠሩ መንደሮች የቅድመ መደበኛ ትምህርት መንደሮች ናቸው። እንዲያውም በተለምዶ ሁለቱ መንደሮች በአንድነት ሰብለ መስከረም የሚባሉትም ጊዜ አለ። መንደሮቹ ተመሳሳይ ቅርጽና ይዘት ያላቸው ሲሆን በእያንዳንዱ የቅድመ መደበኛ ትምህርት መንደር 650 ህጻናት ከ40 እስከ 41 ህጻናት በአንድ ክፍል በመያዝ የመኝታ፣ የትምህርት፣ ትምህርታዊ ጨዋታ አገልግሎት የሚሰጡ ህንፃዎች አሉት። መንደሮቹ በአንድ ጊዜ ከ300 እስከ 400 ህጻናት ማስተናገድ የሚችሉ የምግብ አዳራሾች፣ የቀለብ ፍጆታ የሚከማችባቸው መጋዘኖች ያሉት ነው። እንግዲህ ከነዚህ መንደሮች በአንዱ መስከረም 2 መንደር ነው ፊደል መቁጠር የጀመርኩት። አሁን ያለው የአንድ ሀብታም ግለሰብ ልጅ አያያዝ ከአምባው ጋር ሳነጻጽረው የአምባው ይበልጣል። ስለምንም ነገር አናስብም ነበር። እናቴ ማናት? አባቴ ማን ነው? ለምን አጠገቤ የሉም የሚባል ነገር የለም። ጠዋት ስንነሳ ሞግዚቶች ፊታችንን አጥበው ክሬም ቀብተው ወደ ምግብ ቤት አድርሰው ስንጨርስ መልሰውን ነው። ማጫወት፣ መዋኘት የፈለገ እንደሆን እንክብካቤ ተደርጎልን ነው። ሽንት ቤት ስንገባ እንኳን ሶፍት በእጃችን አንቆርጥም፣ ተቆርጦ ተሰጥቶን ነው። ይሄ ጎደለብን ብለው የምናስበው አንዳች ነገር የለም። ከዚህ የተነሳ ብቻ ሳይሆን ወቅቱ እንደ ውጭ የመውጣት እድልም ያለው በአምባው በኩል ስለነበርና እንደ አዳር ትምህርት ቤት ቤትም ስለሚቆጠር ይመስለኛል ቤተሰብ ልጆቹን ለምኖ ነበር አምባ የሚያስገባው። አስታውሳለሁ ከባለስልጣን ዘመድ ልጆች አምባ የሚኖሩ ነበሩ። እናም ሁለታችን እናትና አባት ነበረን። ምኑንም ስለማናውቀው በስጋ የወለዱን ይሁኑ አይሁኑ አንጠይቅም። ክረምት ላይ ቤተሰቦቻችን ይመጡና ይወስዱናል። ምናልባት በደንብ ነፍስ እያወቅን እስከምንሄድ ጊዜ ድረስ አዳሪ ትምህርት ቤት እንዳለ እንጂ የማደጎ ልጆች መሆናችንን አናውቅም። ለእኔም ዙሪያሽ ወርቅ ጣሴ የምትባል እናት ነበረችኝ። ብዙ ግራ ሲያጋቡ የሚችሉ ቤተሰባዊ ሁኔታዎች ቢኖሩም እንኳን ያኔ ልብ ብዬ በነገሩ ላይ የምጨነቅበት ሁኔታ አልነበረም። ያለኝ መታወቂያ ላይ የወላጅ ተጠሪ ስም ዙሪያሽ ወርቅ ጣሴ ይላል።
ክፍለ ሀገር ሸዋ ወረጃ የረናን ከረዩ ወረዳ ናዝሬት ከፍተኛ 3 ቀበሌ 15 የቤት ቁጥር ስልክ ቁጥር የሚል መታወቂያ ወረቀት አለኝ።